እንዴት የዩቲዩብ ቻናላችንን monetize ለማድረግ እና AdSense እንዴት መሙላት እንደምንችል በሙሉ ቪዲዮ አስቀምጬላችኋለሁ ማለት ነው። ስለዚህ የግድ እነዚህን ነገሮች ካላደረጋችሁ monetize ለመሆን ትንሽ ሊከብዳችሁ ይችላል ማለት ነው።
ሰላም ጤና ይስጥልን የእናት ኮምፒውተር ቤተሰቦች፣ ሁላችሁም በያላችሁበት ሰላምታችሁን ይድረሳችሁ እያልን በአዲስ ቪዲዮ ዛሬ ተመልሼ መጥቻለሁ ማለት ነው። በምርጥ የቴክኖሎጂ መረጃ ዛሬ መጣሁላችሁ ማለት ነው። ምንድነው የዩቲዩብ ቻናላችንን ገንዘብ መስራት እንዲጀምርና እንዴት monetization AdSense ም በዛው እንዴት መሙላት እንደምንችል አሳያችኋለሁ ማለት ነው። ስለዚህ ሁላችሁም በአሪፍ እንትን መከታተል ይኖርባችኋል ማለት ነው። ዩቲዩብ ያው ከዌስተርን ዩኒየን ጋር የነበረውን ውል ያቋረጠ መሆኑን መቼም ያልሰማ ይኖራል ብዬ አላስብም። ስለዚህ በአዲሱ አሞላል ዘዴ እንዴት መሙላት እንደምትችሉ አሳያችኋለሁ ማለት ነው። ስለዚህ የመጀመሪያ ምንም እንትን ከመጀመራችሁ በፊት ማድረግ ያለባችሁ ምንድነው፣ ቻናላችሁን ከ copyright ነፃ ማድረግ የመጀመሪያ ስራችሁ ይሆናል ማለት ነው። ስለዚህ copyright ቪዲዮዎችን መኖራቸውና አለመኖራቸውን በዚህ መልኩ check ታደርጋላችሁ ማለት ነው። ስለዚህ እኔ አሁን በስልኬ ላሳያችሁ፣ በ PC ማሳያችኋለሁ። በስልክም desktop site አድርጋችሁ መጠቀም ስለምትችሉ በዛ መልኩ አሳያችኋለሁ ማለት ነው። ስለዚህ በቀጥታ Google Chrome ን እጠቀማለሁ ማለት ነው። Google Chrome ን አድርጋችሁ ሶስት ሰረዝ ሰረዝ ምልክት አድርጋችሁ desktop site አድርጋችሁ ልክ እንደ ኮምፒውተር መጠቀም ይቻላል ማለት ነው። ስለዚህ እኔ አሁን አሳያችኋለሁ፣ አብራችሁን ቆዩ። በቀጥታ እኔ ይሄን ነው የከፈትኩት ማለት ነው። Desktop site አድርጌዋለሁ። Desktop site ካደረኩ በኋላ ምንድን አለ? ይኸው ይሄን ሳብል አድርግና ላሳያችሁ። ይኸው ቪዲዮአችሁ ላይ ትሄዳላችሁ። ቪዲዮአችሁ ላይ ከሄዳችሁ በኋላ ነው እኛ የሰራናቸው ቪዲዮዎች ሁሉም ይመጣሉ ማለት ነው። ስለዚህ copyright መኖሩና አለመኖሩን እንዴት check ማድረግ እንደምትችሉ አሳያችኋለሁ ማለት ነው። ስለዚህ በዚህ መልኩ ከመጣላችሁ በኋላ filter የምትለውን click ታደርጋላችሁ። ወይም እኔ በቀይ ያሰመርኩባትን filter የምትለውን ትነካላችሁ ማለት ነው። Filter ን ከነካችሁ በኋላ ያው copyright claims የሚለውን click ታደርጋላችሁ። የእናንተ ቪዲዮ copyright መኖሩና አለመኖሩን check የምታደርጉበት ቦታ ማለት ነው። ስለዚህ copyright claims የሚለውን እሱን select አድርጌ እመርጣለሁ ማለት ነው። ስለዚህ copyright ካለባችሁ ከዚህ ጋር ዝርዝር ያመጣዋል። ነገር ግን የእኔ ቪዲዮዎች ከ copyright ነፃ ስለሆኑ ከዚህ ጋር ማምጣት አልቻለም ማለት ነው። ስለዚህ copyright ኡን ካመጣላችሁ በኋላ delete አድርጋችሁ ማስወጣት ትችላላችሁ ማለት ነው። አሊያም trim ቆርጣችሁ ማስወጣት ትችላላችሁ። ነገር ግን እኔ ያንን አልመክራችሁም። Copyright ቪዲዮ ባትጠቀሙ አሪፍ ነው የሚል ነገር ነው የምመክራችሁ ማለት ነው። ስለዚህ በቀጥታ ይሄንን ከጨረሳችሁ በኋላ የቻናላችሁን channel art እና profile picture ኣችሁን፣ እንግዲህ መቼም እንደኛ ሰው ነውና የሚገመግመው ቪዲዮአችንን ማለት ቻናላችንን። ስለዚህ profile picture ኣችሁና በ channel art ኣችሁ ወይም banner ኣችሁን በሀሪፍ ማስተካከል ይኖርባችኋል ማለት ነው። ስለዚህ እሱንንም በሀሪፍ ታስተካከላችሁ በኋላ about ትገባላችሁ፣ ስለ እናንተ ቻናል ላይ ማለት ነው። ስለዚህ about ገብታችሁ ያው እናንተ ጋር about ገብታችሁ የግድ ማስተካከል አለባችሁ ማለት ነው። ቻናላችሁ ምንድን ምንድን እንደሚሰራ፣ ምንን መሰረት አድርጎ የተጀመረ መሆኑንም ከዚህ ጋር በሀሪፍ ማስፈር ትችላላችሁ ማለት ነው። የኔ አሁን ይሄ ስለዚህ እኔ በምፈልገው አይነት ነው ማለት ነው። ይሄው የኔ፣ ይቅርታ። ስለዚህ ይሄንን ለማስተካከል maybe ካልመጣላችሁ ወደ ታች ወረድ ትሉና፣ ይኸው ወደ ታች ወረድ ትሉና ያው ታች አካባቢ setting ምልክት አለች። Setting ምልክትን ከነካችሁ በኋላ በቀጥታ ቻናል የሚለውን ትመርጣላችሁ ማለት ነው። ቻናል የሚለውን ከመረጣችሁ በኋላ ከዚህ ጋር መጀመሪያ ማስተካከል ያለባችሁ ምንድነው? አሁን ኢትዮጵያ ውስጥ ናችሁ። ኢትዮጵያ የዩቲዩብ partner አባል ስላልሆነች ስለዚህ ሀገሩን ማስተካከል ይኖርባችኋል ማለት ነው። ስለዚህ የፈለጋችሁትን ማድረግ ትችላላችሁ። የዩቲዩብ partner የሆኑ አገሮችን እኔ አሁን ለምሳሌ ዩናይትድ ስቴትስ ስለሆነ ዩናይትድ ስቴትስን መርጠዋለሁ። ሌላውም መምረጥ ትችላላችሁ ማለት ነው። Keyword ኣችሁንም ታስተካክላላችሁ። ስለዚህ ይህንን ካስተካከላችሁ በኋላ save ትላላችሁ ማለት ነው። ስለ እናንተ channel about ላይም ትሞላላችሁ። About ኡን ምናምን ሞልታችሁ ከጨረሳችሁ በኋላ ስለዚህ ወደ dollar sign ወይም ወደ monetization በቀጥታ ትሄዳላችሁ ማለት ነው። Monetization ላይ ከነካችሁ ከሄዳችሁ በኋላ የኔ አሁን example የዚህኛው ቻናሌ ያው hour ኡን ሞልቷል፣ subscriber ኡም ሞልቷል። ስለዚህ apply now የሚለውን ትመርጣላችሁ ማለት ነው። Apply now የሚለውን አንዴ click ታደርጋላችሁ ማለት ነው። Apply now የሚለውን click ካደረጋችሁ በኋላ በዚህ መልኩ ሶስት step ኦች ይመጡላችኋል ማለት ነው። የሶስተኛው ምንድነው? Review program terms ነው የሚል፣ እሱንን start ትሉታላችሁ መጀመሪያ ያለውም ማለት ነው። አንድና ሁለትን እናንተ ትሞላላችሁ። ሶስተኛውን ግን ራሱ YouTube review አድርጎ የሚመልስላችሁ ከሱ ጋር ይሆናል ማለት ነው። ስለዚህ የመጀመሪያው ላይ start ትሉታላችሁ ማለት ነው። Review partner program terms የሚለውን click ታደርጋላችሁ። Start ታሉና ትጀምሩታላችሁ ማለት ነው። ስለዚህ ከዚህ ጋር ስለ እናንተ የዩቲዩብ ህጉን ነው የሚነግራችሁ፣ የክፍያውን፣ payment account requirement ኡን፣ payment terms limitation and tax ኡን ይነግራችኋል። Termination ኑን፣ governing law እና የተለያዩ እንትኖችን ከዚህ ጋር ካነበባችሁ በኋላ ስለዚህ ታች አካባቢ እቺ ያለች "Accept the YouTube Partner Programs terms" የሚለውን እሱንን ትመርጣላችሁ ማለት ነው። እሱንን click አድርጋችሁ በኋላ ካነበባችሁ accept terms ትሉታላችሁ ማለት ነው። Accept terms ካላችሁ በኋላ በቀጥታ ወደ ሁለተኛው ትሄዳላችሁ ማለት ነው። ስለዚህ ይኸው I accept terms ልበለውና እኔ ይኸው እለዋለሁ፣ ጠብቁታላችሁ ማለት ነው። ስለዚህ አንደኛውን step በዚህ መልኩ ትጨርሳላችሁ ማለት ነው። ያው እኔ እያመጣው ነው፣ ትንሽ ጠብቀው። ጠብቃላችሁ። ስለዚህ አንደኛው ይሄው done አለ ማለት ነው። ስለዚህ review partner program terms የሚለውን done፣ accept terms አልኩትኝ። ስለዚህ done ብሎልኛል ማለት ነው። ስለዚህ በቀጥታ sign up for Google AdSense ወይም Google AdSense እንሞላለን ማለት ነው። ስለዚህ አብራችሁን ቆዩ። በቀጥታ ወደ ሁለተኛው ትሄዳላችሁ ማለት ነው። ሁለተኛውን sign up for Google AdSense የሚለውን እሱንን ትመርጣላችሁ ማለት ነው። Start ትሉታላችሁ። Start ስትሉት በዚህ መልኩ ያመጣላችኋል ማለት ነው። ይኸው በዚህ መልኩ ሲያመጣው ምንድን ነው? ይቅርታ፣ ይኸው በዚህ መልኩ ያመጣዋል። ስለዚህ "You need redirect to AdSense to complete this step" ይላል። ይሄንን step መሙላት አለባችሁ AdSense እንትን ለማለት ነው የሚል። ስለዚህ select የምትለውን click ታደርጋላችሁ ማለት ነው። Select የምትለውን click ካደረጋችሁ በኋላ ይኸው መጀመሪያ የሚመጣው "Yes, I have an existing account" ነው የሚል። የመጀመሪያው ምንድን ነው? ከአሁን በፊት AdSense account አለኝ ነው የምትሉ የሚለው ማለት ነው። ስለዚህ ካላችሁ እሱንን ትመርጣላችሁ። ከሌላችሁ ደግሞ "No, I don't have an existing account" ይላል። የሁለተኛው ደግሞ ምንድን ነው? Google account ማለት AdSense account የለኝም፣ ስለዚህ ስለሌለኝ በዚህ በአዲስ መክፈት እችላለሁ ካላችሁ ደግሞ ሁለተኛውን ትመርጣላችሁ ማለት ነው። ሶስተኛው ደግሞ ምንድን ነው? "Yes, I don't know" ካላችሁ ደግሞ ይሄን አላቅም ማለት ነው። ስለዚህ ሁለተኛውን ትመርጣላችሁ ማለት ነው። ሁለተኛውን step ከመረጣችሁ በኋላ ይኸው ስለዚህ ሁለተኛውን ከመረጣችሁ በኋላ continue ትላላችሁ ማለት ነው። Continue የምትለዋን ከነካችሁ በኋላ ያው ትጠብቁታላችሁ፣ እስከሚያመጣ ትጠብቃላችሁ ማለት ነው። ስለዚህ ምንድነው? Choose an account ነው የሚል፣ account ትመርጡልታላችሁ ማለት ነው። ስለዚህ እኔ Google AdSense የምከፍትበትን Gmail አንዱን የራሴ የፈለኩትን መስጠት እችላለሁ ማለት ነው። ከዚህ ጋር ካለ ካለ፣ አሊያ ደግሞ use another account ብላችሁ ሌላ account ጽፋችሁ create ማድረጋችሁ ሆነ ከአሁን በፊት create ያደረጋችሁትን account መስጠት ትችላላችሁ ማለት ነው። ስለዚህ እኔ አሁን ለምሳሌ አንደኛውን ልስጠውና እንሄዳለን ማለት ነው። ስለዚህ እናንተ የምትፈልጉትን አንዱን ትመርጣላችሁ ማለት ነው። ስለዚህ እኔ አሁን አንዱን ላድርገው። ከነካው በኋላ ትንሽ ትጠብቃላችሁ ማለት ነው። ስለዚህ search አድርጎ እስከሚጨርስ በቀጥታ ወደ AdSense page ይወስደናል ማለት ነው። ስለዚህ ወደ AdSense page ከወሰደንን በኋላ እንግዲህ አንድ ነገር መያዝ ያለባችሁ ምንድን ነው? AdSense እንትን ከማለታችሁ በፊት ሙሉ ስም፣ አድራሻ፣ ፖስታ ሳጥን ቁጥርና postal code የግድ ማወቅ አለባችሁ ማለት ነው። ስለዚህ ስማችሁ ሙሉ ስማችሁን እስከ አያታችሁ ትጽፋላችሁ። አድራሻ፣ ያላችሁበትን ቦታ ትጽፋላችሁ። ፖስታ ሳጥን ቁጥር የራሳችሁን ፖስታ ታስገባላችሁ ማለት ነው። Postal code ደግሞ ምንድነው? ያላችሁበትን አካባቢ postal code እያንዳንዱ ከቀበሌ ወይም ገበሬ ማህበር ለምን አይሆንም? የፈለጋችሁት ቦታ እያንዳንዱ postal code አለው ማለት ነው። ስለዚህ እያንዳንዱን postal code አሳያችኋለሁ ማለት ነው። Description ላይ ወይም እና የመጀመሪያ comment ላይም አስቀምጥላችኋለሁ እንዴት ማንኛውም ሀገር postal code ማግኘት እንደምትችሉ ከዛ ላይም አስቀምጥላችኋለሁ ማለት ነው። ስለዚህ እነዚህ አራቶችን የግድ አስፈላጊ ስለሆኑ እነዚህን ማሟላት ይጠበቅባችኋል ማለት ነው። ስለዚህ አብረን እንቆይ። እሺ፣ በዚህ መልኩ ከመጣልን በኋላ ምንድን ነው የምናደርገው ማለት ነው? Get more out of AdSense ይላል። እንግዲህ የተለያዩ ገንዘብ ማግኛ ዘዴዎችን ከ AdSense የምናገኝበትን ወይም ከጎግል እንዴት ማግኘት እንደምንችል እዚህ ጋር ያሳየናል ማለት ነው። ስለዚህ የመጀመሪያው yes, send customized and help and performance suggestions የሚለውን እሱን እንመርጣለን ማለት ነው። ስለዚህ በቀይ box ያደረኩትን yes ትሉታላችሁ ማለት ነው። ስለዚህ እሱን ካደረጋችሁ በኋላ ወደ ታች ወረድ ብላችሁ ደግሞ ምንድነው select your country of priority ነው የሚል። ስለዚህ ሁለተኛው ላይ ማድረግ ያለባችሁ ምንድነው፣ መጀመሪያ ያደረጋችሁት ከዛኛው የ YouTube partner የሆኑ ሀገሮችን የመረጣችሁ ማለት ነው። ይሄኛው ግን ክፍያ የሚከፈልበትን ሀገር ነው የምትመርጡ ማለት ነው። ስለዚህ በያላችሁበት ቦታ ነው የምታደርጉት ማለት ነው። ስለዚህ እኔ አሁን ለምሳሌ የኔ እንዲከፈል የምፈልገው ኢትዮጵያ ውስጥ ስለሆነ ኢትዮጵያ እመርጣለሁ ማለት ነው። ከዚህ ጋር በጥንቃቄ መሙላት አለባችሁ። ይሄንን ካደረጋችሁ በኋላ ይኸው ኢትዮጵያ፣ ይኸው እኔ ኢትዮጵያ መርጫለሁ ማለት ነው። ስለዚህ please review and accept our terms and conditions ይላል። ከዚህ ጋር የ AdSense online terms of service እዚህ ጋር አሉ ማለት ነው። እነዚህ ሁሉም ካነበባችሁ በኋላ እናንተ በምትፈልጉት እንዴት AdSense ፖሊሲውን፣ Google branding guideline ኑን ምናምን እሱንን ያሳያችኋል ማለት ነው። Access to the service ምናምን AdSense account ኣችሁን ያሳያችኋል ማለት ነው። ከዚህ ጋር using our service እንዴት ከ AdSense ጋር የምትሰሩበትን ሁኔታ ከዚህ ጋር በዝርዝር ያሳያችኋል ማለት ነው። የ payment ኡ ሁኔታ እዚህ ጋር ያሳያል ማለት ነው። በግልጽ አድርጎ termination እና future payment ኡን እንዴት መሆን እንዳለበት ለወደፊቱ ከዚህ ጋር ያሳያችኋል ማለት ነው። በጣም ብዙ አለ። Tax አለ፣ testing አለ፣ intellectual property አለ፣ brand feature ኦችን ለወደፊት ያለውን እሱን እሱንም ታስተካክላላችሁ ማለት ነው። ታነቡታላችሁ። በጣም ብዙ ነገር ነው ያለ ከዚህ ጋር አሁን ገልጬ ማልጨርሰው ማለት ነው። ስለዚህ እናንተ ይሄንን ሁሉን ካነበባችሁ በኋላ ወደ ታች ትወርዳላችሁ ማለት ነው። ሁሉን ከተመቻቻችሁ በኋላ yes, I have read and accept agreement ትላላችሁ። በዚህ ተስማምቻለሁ ነው የምትሉት። እንግዲህ yes, I have read and accept agreement የሚለውን እሱንን ተመረጣችሁ በኋላ በቀጥታ create account ትሉታላችሁ ማለት ነው። ስለዚህ ሁሉ ነገር ከተመቻቻችሁ በኋላ yes መርጣችሁ create account ትሉታላችሁ ማለት ነው። ከዛ የሚወስደን ወደ form ወደ ምንሞላበት page ነው የሚወስደን ማለት ነው። ከዚህ ጋር በትዕግስት መጠበቅ ይኖርባችኋል ማለት ነው። ስለዚህ አብራችሁን ቆዩ። እያመጣው ነው፣ search እያደረገ ነው። ስለዚህ እንደዚህ አይነት dialog box ሲመጣላችሁ get started ትሉታላችሁ ማለት ነው። Get started ካላችሁ በኋላ ያው በዚህ መልኩ ይመጣላችኋል ማለት ነው። ከዚህ ጋር ማሳያችሁን ነገሮች በጥንቃቄ መሙላት አለባችሁ። እሺ፣ ምንም ስህተት እዚህ ጋር መፍጠር የለባችሁ ማለት ነው። በጣም ብዙ ነገር ለፍታችሁ ሰርታችሁ መጨረሻ ላይ እንደዚህ መሆን ስለሌለበት በጥንቃቄ ትሞሉታላችሁ ማለት ነው። ስለዚህ በዚህ መልኩ ከመጣላችሁ ማለት ነው account type ትመርጣላችሁ ማለት ነው። Individual ካላችሁት ያው የግል ስለሆነ እንትን ትሉታላችሁ፣ የእናንተ ስለሆነ ማለት ነው። ቢዝነስ ካላችሁት ደግሞ ለሌላ ለድርጅት ምናምን ነገር ስለሆነ እናንተ individual ትሉታላችሁ ማለት ነው። Individual ከጻፋችሁ በኋላ ወደ ታች ወረድ ብላችሁ name ነው የሚለው። ስለዚህ የእናንተ ስማችሁን ሙሉ ትጽፋላችሁ ማለት ነው። ምንም ስህተት ምናምን መስራት የለባችሁም። እንግዲህ እንደነገርኳችሁ በጥንቃቄ ነው ነገሮችን መሙላት ያለባችሁ ማለት ነው። ስንት ነገር ሰርታችሁ ከዚህ ጋር ምንም fault መፈጠር ስለሌለበት በጥንቃቄ በካፒታል ነው ሁሉንም የምታደርጉት ማለት ነው። ስለዚህ እኔ አሁን ልሙና አላዛር ምስጋናው። ስለዚህ address line 1 ላይ ያላችሁበትን ቦታ ታስገባላችሁ ማለት ነው። የኔ አሁን ባህር ዳር ስለሆነ ባህር ዳር እለዋለሁ ማለት ነው። ባህር ዳር ኢትዮጵያ እለዋለሁ ማለት ነው። እኔ ኢትዮጵያ፣ ይኸው ባህር ዳር ኢትዮጵያ እለዋለሁ። Address line 2 ላይ ደግሞ ምንድነው የምታስገቡት?
P.O. Box ኣችን ወይም የእናንተን የግል ፖስታ ቁጥራችሁን የምታስገቡት ማለት ነው። Verification code በዛ ስለሚላክላችሁ ማለት ነው። ስለዚህ P.O. Box ኣችሁን በዛ ታስገባላችሁ ማለት ነው። የኔ አሁን ለምሳሌ P.O. Box አስገባ። Address line 2 ላይ እንዳልኳችሁ ምን ታስገባላችሁ? P.O. Box ታስገባላችሁ ማለት ነው። የኔ P.O. Box ወይም የፖስታ ሳጥን ቁጥሬ 628 ስለሆነ 628 አስገባለሁ ማለት ነው። ስለዚህ እሱን ካስገባችሁ በኋላ ደግሞ ምንድነው line 3 ወይም postal code ደግሞ ምንድነው የእያንዳንዳችሁ ያላችሁበት አካባቢ የራሱ የሆነ postal code አለው ማለት ነው። አሁን ለምሳሌ የባህር ዳር 6000 ስለሆነ 6000 አስገባለሁ ማለት ነው። ስለዚህ ፖስታ ሳጥን ቁጥሬ 628 ነው። የባህር ዳር ደግሞ postal code ኡ 6000 ስለሆነ እኔ 6000 አስገባለሁ ማለት ነው። ስለዚህ postal code ኡን ካስገባችሁ በኋላ city ይጠይቃችኋል ማለት ነው። City ላይ ደግሞ ትሞላላችሁ ማለት ነው ያላችሁበትን ከተማ። እሺ፣ ባህር ዳር ኢትዮጵያ ካልኩኝ በኋላ በቀጥታ phone number ይጠይቃችኋል ማለት ነው። ከዚህ ጋር በእርግጥ ያመጣላችኋል። ኢትዮጵያ ውስጥ ከሆናችሁ የኢትዮጵያን ሊያመጣ ይችላል። ካላመጣውም +251 ስትሉት የኢትዮጵያ መለያ ኮድ ስለሆነ ያመጣልናል ማለት ነው። ስለዚህ ካመጣልን በኋላ የራሳችሁን የእጅ ስልካችሁን ትሞሉለታላችሁ ማለት ነው። እኔ አሁን ለምሳሌ የራሴን ልሙላና እነዚህ ነገሮች ሁሉን success ካደረጋችሁ በኋላ submit ትሉታላችሁ ማለት ነው። Submit ስትሉት በቀጥታ ወደ እንትን ይወስዳችኋል ማለት ነው። ጠብቁታላችሁ። ስለዚህ ይሄንን ሙሉ ከሰራችሁ በኋላ verify your phone number ነው የሚለን። ስለዚህ verification code ኡን በ text ወይም በ SMS ማድረግ ትችላላችሁ። Message አደርጋለሁ ማለት ነው። ስለዚህ get verification code ትሉታላችሁ ማለት ነው። ስለዚህ እንደዚህ ካደረጋችሁት በኋላ ትጠብቁታላችሁ። ኮድ ወደ እናንተ ይልክላችኋል ማረጋገጫ ማለት ነው። ስለዚህ verification code ኡን ከላከላችሁ በኋላ የላከላችሁን አስገብታችሁ submit ትሉታላችሁ ማለት ነው። Submit ስትሉት ራሱ ወደ YouTube page ይወስዳችኋል ማለት ነው። Redirect አድርጎ ወደ እናንተ ቻናል ይወስዳችኋል ማለት ነው። Verification ወይም monetization ኑን ወደ ሞላችሁበት ራሱ ይወስዳችኋል ማለት ነው። ስለዚህ redirect ትሉታላችሁ ማለት ነው። ከዚህ ጋር ሲመጣላችሁ እናንተ በቀጥታ redirect ስትሉት ራሱ ያለምንም ትዕዛዝ እንትን ትሉታላችሁ ማለት ነው። ስለዚህ ትጠብቃላችሁ ከዚህ። ስለዚህ እነዚህን ነገሮች ከሞላችሁ በኋላ የእናንተ የዩቲዩብ step 3 ውን ራሱ ዩቲዩብ ነው እንግዲህ አይቶ እናንተን accept የሚያደርጋችሁ ማለት ነው። ያው እንግዲህ እንደ ቻናላችሁ ስራ ማለት ነው። ከፈጣሪ ጋር ሆኖ እንግዲህ in progress ነው የሚለው። እናንተ በዚህ መልኩ መሙላት ትችላላችሁ ማለት ነው። አሁን ያሳየኋችሁን step ምንም አንድ ነገር ሳትሳሳቱ ሙሉ መሙላት ይጠበቅባችኋል ማለት ነው። ስለዚህ እነሱ የእናንተን ቻናል መርምረው ከጨረሱ በኋላ በ step 3 ላይ review አድርገው ይልኩላችኋል ማለት ነው። እስከዛው በያላችሁበት ቸር እንሰንብት። መልካም ጊዜ።